አመሰግናለሁ። በቅድሚያ እንግዲህ ያው ከሰሞኑ የኢዜማ አንደኛ ዓመት የመጀመሪያ ጉባኤ ላይ የመሪ ምርጫ ይደረጋል። እዛ ላይ እርስዎ አንድ ተፎካካሪ ኖት። ለኢዜማ መሪ በሚደረገው ምርጫ ካሸነፉ ኢዜማ አሁን ባለበት አካሄድ ይቀጥላል ወይስ የተለየ ነገር ይኖራል? እንዴት ነው ሊቀጥል የሚችለው እርስዎ መሪ ከሆኑ?
የተለየ ነገር ይኖራል። አንደኛ ከመንግስት ጋር ያለን ግንኙነት አሁን ባለው ደረጃ መርህ አልባ የሆነ ግንኙነት አይሆንም። በመርህ ላይ የተመሰረተ መንግስት በጎ ሲሰራም በስነ ስርዓት እንደግፋለን። መንግስት ደግሞ የህዝብን መብት ካላከበረ፣ የገባውን ቃል ካልፈጸመ ደግሞ በስነ ስርዓት የሰላ ትችት ከመሰንዘርም አልፈን በሰላማዊ ትግል መንግስትን ለህግ እንዲገዛ፣ የህዝብን መብት እንዲያከብር እንታገለዋለን። ከውጭ ግንኙነት አንጻር ካየው እስካሁን ያለን የውጭ ግንኙነት በጣም ደካማ ነው። ያለንም ግንኙነት ከመንግስት ጋር ብቻ ነው ማለት ይቻላል። ግን ከገዢው ፓርቲ ጋር ብቻ ሳይሆን ከሌሎቹም ተቃዋሚዎች ጋር በኢትዮጵያ ጉዳይ ላይ ያገባኛል የሚሉት ሁሉ ምንም ያህል የተለየ ነገር ቢኖረንም ካልተወያየን ወደ መፍትሄ እንመጣለን ብለን አናምንም። ስለዚህ ከእነሱ ጋር ደግሞ የውጭ ግንኙነታችን በብዛት አብረን እንደ አንድ ሀገር ልጆች ልባችንንም በራችንንም ከፍተን የምንወያይበት ሁኔታ ይኖራል። ከውጭ ሀገር ፓርቲዎች ጋርም ቢሆን እንዲሁ፣ ከዓለም አቀፍ ማህበረሰቡ ጋርም ቢሆን ጠንካራ አይነት ግንኙነት ይኖረናል። ሌላው ደግሞ ተተኪ መሪዎችን ዓላማ አድርገን እንደዚህ ሳይሆን ወደፊት በሚቀጥለው ጉባኤያችን ላይ ብዙ አይነግቡ ወጣት መሪዎችን አፍርተን ለፓርቲያችን ብቻ ሳይሆን ለሀገርም የሚተርፉ መሪዎችን የምናተርፍበት የምናፈራበትን ሁኔታ አቅደን ስራችን ብለን ይዘን እንቀጥላለን። ድርጅቱን ከወዲሁ አሁን ባለው ሁኔታ የተሰሩ በጎ ነገሮች አሉ። እነሱን አጠናክረን እንቀጥላለን። ሻዶው ካቢኔው እንደገና ይዋቀራል። በጣም ዝርዝር የሆኑ የፖሊሲ ሀሳቦች አሉ። ግን እነሱን በዋና ዋና ለምሳሌ በኢኮኖሚና በማህበራዊ ጉዳይ ስር የሚወድቁትን እንደዛ አንድ ላይ በማድረግ ሰፋ ያሉ ስራዎች እንዲሰሩ ብዙ እቅዶች አሉን። በአጠቃላይ ኢዜማ የህዝብ ቅቡልነት ያለው፣ ተመራጭ፣ ተደማጭ፣ የሚከበር፣ የሚታመን በህዝብ እና ሲያስፈልግም ደግሞ ለቃሉ የሚቆም፣ የተናገረውን የሚያደርግ ፓርቲ አድርገን እንሰራለን።
መልካም። እንደው ከዚሁ ጋር ካነሱት መልስ ጋር በተያያዘ ከመንግስት ጋር ያለንን ግንኙነት በተለይም በመርህ ላይ የተመሰረተ እናደርጋለን የሚል ሀሳብ አንስተዋል። ኢዜማ እንግዲህ ከተመሰረተበት ጊዜ ጀምሮ በአንዳንድ አካላት የመንግስት ተለጣፊ ነው የሚል ትችት ይነሳበት ነበር። መሪው ፕሮፌሰር ብርሃኑ ነጋ የመንግስት ስልጣን ከተቀበሉ በኋላ ደግሞ ትችቱ ትንሽ ከዛም ከረር እያለ የመጣ ይመስላል። እውነት ኢዜማ አሁን ላይ ከመንግስት የራቀ ነው ማለት ይቻላል ወይ? በተለይ ፕሮፌሰር ብርሃኑ ወደ መንግስት ስልጣን ከሄዱ በኋላ ኢዜማ በፊት በሀገራዊ ጉዳዮች ላይ ከሚያንጸባርቃቸው አቋሞች ረገብ ብሏል የሚሉ ሀሳቦችም ይነሳሉ። እዚህ ላይ ምንድን ነው ያለውት observation?
ያ አንደኛው ብዙ እኔን ለመሪነት እንድወዳደር ከገፉኝ ነገሮች ውስጥ አንዱ እንዳልኩህ ምርጫውን የያዝንበት ጉዳይ ብዙ የለየን ጉዳይ ነበር። ሁለተኛ ደግሞ ጦርነቱን በሚመለከት የነበረን አቋም፣ ሶስተኛና ብዙ ጊዜ ያጨቃጨቀን ግን ያወያየን ከመንግስት ጋር ያለውን ነገር ፕሮፌሰር ብርሃኑ በአመክንዮ እና በሞራላዊ አስተሳሰብ ብዙ የሚታማ ሰው አይደለም። ግን ብልጽግና ጋር ወይንም ከገዢው ፓርቲ ጋር በሚመለከት ያለው በፍጹም እንዳይነካበት የመከላከል፣ አንዳንዴ ፓርቲውን ነው የሚያስቀድመው ወይንስ ብልጽግናን እስከምንል ድረስ፣ እስከምንጨነቅ ድረስ በፍጹም የብልጽግናን ክፉ በፓርቲ ውስጥም ላለመስማት በጣም ወይም የሚቸገር፣ ለመስማት የሚቸገር በፍጹም። እንግዲህ እሱ የሚያውቀው ነገር ካለ አናውቅም፣ እውነት ለመናገር ግን ከምክንያት ባለፈ ለእኛ በማይገባን ሁኔታ ቢገባን ብንረዳው ደስ ይለን ነበር። ግን በማይገባን ደረጃ ድርቅ ብሎ የብልጽግናን ኢዜማ እንኳን ከፍተኛ ዋጋ እየከፈለ እጃችን ላይ እንደ ሳሙና እያለቀ ፓርቲው አሁንም ትክክል ነው፣ ብልጽግናን መደገፍ አለብን የሚል ምንም ቅር ሳይለው የሚናገረው አቋም አለው። ይሄ ለእኔ ምክንያታዊ ሆኖ አላገኘሁትም። በዚህ አካሄድ ከሄድን ፓርቲው እንደ ሳሙና እጃችን ላይ ያልቃል። የሚቀጥለው ጉባኤያችን ላይ ስንደርስ ፓርቲ ስሙ ብቻ ካልሆነ በስተቀር የሚከበር፣ የሚታመን እና የሚፈራ ፓርቲ ቀርቶ በመካከለኛ ደረጃ ያለ እንኳን ፓርቲ ይኖረናል ብለን አናምንም።
So ስለዚህ ዋና የእርስዎ የመሪነት ወደ መሪነት ለመሸጋገር የሚያደርጉት ፉክክር አንዱም ይሄ ነው ማለት ይቻላል። እንደ ዋና ምክንያት መውሰድ ይቻላል። መልካም። እንግዲህ በኢትዮጵያ ፖለቲካ እንደ ኢዜማ አይነት የሚደረግ የመሪ ምርጫ አልተለመደም ብዙም። ምናልባትም የመሪነት ምርጫ ፉክክሩ በፓርቲያችን ውስጥ ልዩነት እንደተፈጠረ ያሳብቃል የሚሉ ሀሳቦች ይነሳሉ እና እርስዎ ምን ይላሉ እዚህ ላይ? ምናልባት እንደ እንግዲህ ፕሮፌሰር ብርሃኑ ነጋ ወደ መንግስት ከሄዱ በኋላ የሚያራምዱት ሀሳብ ላይ ልዩነት እንዳለ ነግረውኛል። አጠቃላይ ግን እንደ ፓርቲ ማለት ፕሮፌሰር ብርሃኑ ነጋ ብቻ አይደሉም፣ ወይም ደግሞ አቶ አንዱዓለም አራጌ ወይም ሌሎች ግለሰቦች ብቻ አይደሉም። በፓርቲ ውስጥ ብዙ ኢዜማ ደግሞ ብዙ ፓርቲዎች ተዋህደው የመሰረቱት ፓርቲ እንደሆነ ብዙ የተለያዩ ሀሳቦች የሚስተናገዱበት ብዙ ሰዎች አሉበት፣ ብዙ አንጋፋ ፖለቲከኞች የመሰረታችሁት ፓርቲ ነውና እንደው ከዚህ አንጻር ምንድን ነው ያለው ሀሳብ?
እንግዲህ ኢዜማ በአጭር ጊዜ ውስጥ ጥሩ የሚባል ቁመና የተላበሰ እና ብዙ ስራዎችን የሰራ ፓርቲ እንደሆነ አንዘነጋም። እንደ አንድ ጤነኛ ፓርቲ ደግሞ አንድ ህይወት ያለው ነገር ሁሉ ይንቀሳቀሳል። ሲንቀሳቀስ ነው የተለያየ መገፋፋት ሊኖር ይችላል። ነገር ግን የኛ የሀሳብ ፍጭት ነው። ያ የሀሳብ ፍጭት ደግሞ ከአንድ ጤነኛ ፓርቲ የሚጠበቅ ነው። በአንድ ግለሰብ ተረግጦ የተያዘ ፓርቲ ነው። ዝም ብሎ እንደለመድ ነው በእኛ ሀገር በገዢው ፓርቲ ውስጥ እንደምናየው 500 ሰው ተሰብስቦ 500 እጅ የሚያወጣበት አንድ አይነት የሚሆንበት አይነት ፓርቲ ያ የሞተ ፓርቲ ነው። በእኛ ፓርቲ ውስጥ ግን ጤነኛ የሆነ ውይይት አለ። ብዙ ጊዜ ባነሳሁልህ ጉዳዮች ላይ የተለያዩ ክርክሮች አድርገናል። ግን አንዳችን ከአንዳችን ጀርባ የሰራነው ነገር የለም። ቢያንስ እኔ በራሴ በእርግጠኝነት የምናገረው ሀሳቤን በቀጥታ እናገራለሁ። ከዛ ውጭ ግን ስንወጣ ወንድማማቾች ነን፣ ብሬ አንዱ ተባብለን ነው የኖርነው። አሁንም ቢሆን የሀሳብ ፍጭት አለ። የሀሳብ ፍጭት ደግሞ ወደ ጋዜጣ ይዘን መውጣት፣ ሚዲያ ላይ ሌላ ነገር ህዝቡን ማሰላቸት አልፈለግንም። በህግና በህግ ብቻ የሚሰራ ፓርቲ እንዲሆን እንፈልጋለን። ለዛ ደግሞ ጉባኤያችን ደርሷል። በጉባኤያችን ላይ የሀሳብ ልዩነቶቻችን አቅርበን ያ ሉዓላዊ ስልጣን ያለው መራጩ ራሱ የፈለገውን ይመርጣል ማለት ነው። ከዛ በኋላ የሚሸነፈው አክብሮ ይቀጥላል፣ የሚያሸንፈው የተሰጠውን ኃላፊነት ተሸክሞ ይቀጥላል። ስለዚህ ይሄ ጤነኛ የሆነ ሂደት ነው። እኛ ሀገር የተለመደ ስላልሆነ ነው እንጂ አንድ ፓርቲ ውስጥ ብንሆንም 100% በሁሉም ነገር ላይ እንስማማለን ማለት አይደለም። የምንግባባባቸው በጣም ምሰሶ የሆኑ ብዙ ነገሮች አሉ። ለዛ ነው አብረን የቆምነው። ግን strategic በሆኑ ሳይሆን tactical በሆኑ ጉዳዮች ላይ ልዩነቶች አሉ። እንዴት ለአንድ ዓላማ ግን እንዴት በየትኛው መንገድ ሄደን እንዴት አድርገን እናደርሰው የሚሉት ነገሮች ብዙ ጊዜ ይለዩናል። ስለዚህ እሱ ጤነኛ ነው። ዛሬ አይተህ ከሆነ ለምሳሌ ፕሮግራሙን የተጀመረበት ሁኔታ ለሀገራችንም ለፓርቲዎችም ለሁላችንም የሚያስደስት ትልቅ ፋና ወጊ የሆነ ሂደት ነው ያደረግነው። ይህንን በአባሎቻችን እንዲሁም በፈጣሪ እርዳታ ወደ ተሻለ ደረጃ እናደርሰዋለን፣ በጥሩ ሁኔታ እንጨርሰዋለን ብዬ አምናለሁ።
መልካም። ኢዜማ በመጀመሪያው መደበኛ ጠቅላላ ጉባኤው በሚያደርገው የመሪ ምርጫ ለመሪነት በሚወዳደሩበት ሰነድ ላይ ኢዜማ ስትራቴጂክ ግቦቹን ማሳካት እንዳልቻለ ተገልጿል። ተመልክቻለሁ ሰነዳችሁን። ለምን ስትራቴጂክ ግቦቹን ማሳካት አልቻለም?
እንደ ዋናው ነገር I think ከመንግስት ጋር ያለን ግንኙነት፣ ለምሳሌ ከመንግስት ጋር ሆነን እንሰራቸዋለን ብለን የያዝናቸው ነገሮች መንግስት ከይስሙላ ባለፈ እኛ በጠበቅነው ደረጃ ወይንም survey ባረግነው ደረጃ አላገኘነውም። ሁለተኛ ደግሞ አጠቃላይ ሀገራዊ ሁኔታው በጣም ከግምታችን ባለፈ ከሁሉም I think በሁሉም ዜጎች ጋር ያለ ድምዳሜ ይመስለኛል። ከእቅድ ከፍላጎትህና ከህልምህ ውጪ የሚመጡ በየቀኑ ከኛ ውጭ በሆኑ ኃይሎች የሚፈጠሩ ችግሮች አሉ። ስለዚህ ያንን strategic ግባችንን ለማሳካት ለምሳሌ ምርጫውን በሀገራችን የተሳካ ምርጫ ለማድረግ የነበረን ፍላጎት እኛ ምንም ያህል በንጽህና ለመጫወት ብንሞክርም አገዛዙ የሀገር ጉዳይ ከስልጣን ሊበልጥበት አልቻለም። ስለዚህ በዛ ሁኔታ ተበላሽቷል። ሌሎች ከመንግስት ጋር አብረን የምንሰራቸው ስራዎች ለይስሙላ አብረን እንድንሰራ የሆነ process ያስጀምሩልና ለምሳሌ አሁን ከመንግስት ጋር አብሮ መስራትን እየተወያየን እንፈታዋለን፣ እየተወያየን እንገባበታለን ካሉ በኋላ አንድ ወረቀት ላኩ። Comment ኣችን ከላክን በኋላ ከዛ በኋላ ሂደቱን አቋርጠው በራሳቸው መንገድ unilateral የሆነ እንቅስቃሴ ውስጥ ገቡ እና እንዲህ አይነት ስራዎች በአንድ በኩል የድርጅታችንን አባሎች በሂደቱ እንዲበሳጩ፣ እንዲያዝኑ፣ በህዝብ በኩልም የነበረንን ተቀባይነት እንዲጎዳ ያደረገ ተግባር ሲሆን ለምሳሌ እንዳንዱ ግብ የወሰድነው strategic ግብ ሀገር ማረጋጋት በእኛ ፍላጎት ብቻ የሚሆን አልነበረም። እንዳልኩ በሌሎች ተጻራሪ ኃይሎች እና መንግስት ጉዳዩን በያዘበት ሁኔታ እየተባባሰ ሊሄድ ችሏል እና ብዙ ምክንያቶችን ማንሳት ይቻላል።
እንደው ምናልባት ሌላው ነገር እዚሁ ሰነድ ላይ ስመለከት ያገኘሁት ነገር በፓርቲያችሁ ውስጥ የሀሳብ ልዩነቶች በተለያዩ መንገድ discuss አድርጋችኋል፣ ተወያይታችኋል። በዚህ መሰረት ኢዲሞክራሲያዊ በሆነ መንገድ አንዱ ሌላኛውን ለማፈን ሙከራ መደረጉ ሰነዱ ላይ ተጠቅሷል እና የተፈጠረው ልዩነት ምንድን ነው? ኢዲሞክራሲያዊ የማፈን ሙከራዎች እስከሚያደርግ ድረስ ምንድን ነው እሱ?
እኛም በጣም ያስደነገጠን ነገር ነው። በፍጹም ያልጠበቅነው ነገር ነው። በእውነት አዝነናል። የሆነው ነገር ምንድን ነው? እንግዲህ በፕሮፌሰር ብርሃኑ በኩል በእርግጥ በሕግና ዲስፕሊን ኮሚቴያችን በኩል ተይዟል። ውጤቱን እንጠብቃለን። ለዛ ውጤትም እንገዛለን። ግን የሆነውን ነገር ለመግለጽ ፕሮፌሰር ብርሃኑን ለማስመረጥ የሚሰራ ቡድን አለ። እሱ ቡድን ሰነድ አዘጋጅቶ ነበር እና የራሳቸው የመገናኛ እንትን አላቸው፣ means አላቸው። በዛ ላይ ወደዛ upload አደረግም ብለው ስራ አስፈጻሚው WhatsApp group ላይ upload ተደረገ። መጀመሪያ ነገር ያላልነውም ነበር። በኋላ ወረቀቱን ገብተን ስናየው ለምሳሌ የጉባኤውን አዘጋጆች የፈለጓቸውን ሰዎች ማድረግ፣ ጉባኤ ውስጥ የሚናገሩ ሰዎችን ራሳቸው መመደብ፣ የሚቀመጡበትን ቦታ መመደብ፣ ከዛ ከጉባኤ አዘጋጆቹ ጋር ደግሞ ከሚመሩት ጋር እንዴት አድርገው እንደሚገናኙ እሱን መስራት፣ ከክፍለ ሀገር የሚመጡ መራጮች የሚቀመጡበትን ቦታ መወሰን፣ ሌሎች ተወዳዳሪዎች እንዳገኟቸው መከላከል የሚሉ በጣም ኢ-ዲሞክራቲክ የሆኑ እና ከኛ ሰዎች ውስጥ እንዲህ አይነት ስራ ፈጽሞ የሚጠበቅ አልነበረም። ያ ሁኔታ አጋጠመን። በጊዜው ትንሽ ተነጋገርንበት። ግን ከስራ አስፈጻሚው ይሄ ነገር ኢ-ዲሞክራቲክ ነው፣ immoral ነው፣ ኢ-ህጋዊ ነው የሚል ውሳኔ ከወሰነ በኋላ ዞሮ ዞሮ በፓርቲያችን አሰራር መሰረት የህግና ዲሲፕሊን ኮሚቴ አለ። ወደዛ ጉዳይ ተመርቷል። እንግዲህ ውሳኔውን ይሄ ኮሚቴ ነው የሚሰጠው።
ምናልባት እዚህ ጋር አፋኙ የተባለ የፕሮፌሰር ብርሃኑን ለማስመረጥ የሚንቀሳቀሰው ቡድን ነው ማለት ይቻላል።
አዎ።
መልካም። እንግዲህ ኢትዮጵያ ውስጥ በተለይ በመንግስት በኩል የተፎካካሪ ፖለቲካ ፓርቲዎችን ለመከፋፈል ሴራ ይኖራል ተብሎ ይጠረጠራል። ብዙ ጊዜ አንዳንድ ተፎካካሪ ፖለቲካ ፓርቲዎችም እንደ ኦነግ አይነት መንግስት ነው የከፈለን የሚሉ ትችቶችን ሲያነሱ ተመልክተናል። አሁንም ደግሞ የምናያቸው አሉ። በተለይ መንግስት ለተፎካካሪ ፖለቲካ ፓርቲዎች ከምርጫ በኋላ ስልጣን ካጋራ በኋላ ወደ ስልጣን የተጠጉ የፓርቲ ሰዎች እና በፓርቲ ውስጥ ያሉ ሰዎች ልዩነት እየተፈጠረ ሌሎችም ፓርቲዎች ውስጥ እያየን ነው እና ምናልባት አሁን በውስጣቸው ያለው ልዩነት እንደው ተፈጥሯዊ ልዩነት ነው እንደምታዩት ወይስ ደግሞ ለፓርቲው ስጋት ሊሆን ይችላል? አሁን አሁንም እያየን ስለሆነ ከመንግስት ስልጣን መጋራት በኋላ የመጡ ችግሮችንም እያየን ነው ሌሎች ፓርቲዎች ላይ እና ተፈጥሯዊ ፈተና ነው ወይስ እንደው የፓርቲ ስጋት ሊሆን ይችላል?
እንግዲህ አየህ፣ አንዳንዴ ብዙ ጊዜ ችግር የገጠመው ሰው ቢደነግጥ፣ ቢፈራ፣ ቢሰጋ አይፈረድበትም። እኛ ሀገር በተደጋጋሚ ብዙ ችግሮች ከመንግስት የሚነሱ ችግሮች ተቃዋሚ ፓርቲዎችን ለማጥቃት የተደረጉ ስራዎችን ለብዙ ዓመታት አይተናል። የዛም ሰለባዎች ሆነን እናውቃለን። ይሄ ነገር አይምሯችን ውስጥ አለ። ግን በዛው መጠን ደግሞ እኛ በፓርቲም ደረጃ መጠንቀቅ አለብን ብዬ የማምነው እኔ እንደ ግለሰብ የማራምደው አንድ ሰው በጎ ነገር ከሰራ ያ በጎ ነገሩ መመስገን አለበት። በጎ ነገር ካልሰራ ደግሞ ዋጋ ቢያስከፍልም በችግሩ መጠን በችግሩ ልክ መነገር አለበት፣ ሊያርምም ይገባል ብዬ አምናለሁ። አሁን ባለው ሁኔታ ከመንግስት ይሄ ነው የሚባል በተጨባጭ እንግዲህ የደህንነቶች ክትትል ሌላ ሌላ ነገር ሊኖር ይችላል። ግን ያንም ቢሆን እኛ ከግምት ባለፈ በተጨባጭ አሁን መንግስት በፓርቲያችን ላይ ይህንን እያደረገ ነው ብዬ መናገር የሚያስችለኝ ምንም መረጃም ሆነ ማስረጃ የለኝም። ግን ግምትህን ስጥ ካልከኝ ፍላጎት ሊኖራቸው ይችላል። እንደዚህ ጠንካራ እና አቋማቸውን ነው በትክክለኛ መሰረት ላይ እና በሀቀኛ ሰጥቶ መቀበል ላይ መስራት አለባቸው የሚላቸውን ሰው እንዲመረጥ ይፈልጋሉ ብዬ አልገምትም። እነሱ እሽሽ የሚላቸውንና እንደፈለጉ ነው ምኞታቸው የሚያሳካላቸውን ሰው ስለሚፈልጉ ተጽዕኖ የማሳደር ፍላጎት ሊኖራቸው ይችላል የሚል ስጋት አለኝ። ግን እንዳልኩህ በተጨባጭ እስካሁን ድረስ ይሄ ነው የሚባል ነገር ስላላየን ያለ ማስረጃ እነሱን መክሰስ ደግሞ ተገቢ አይሆንም።
መልካም፣ እንግዲህ ወደ ሀገራዊ እንትኖች እንምጣ። አጠቃላይ እንደ ፓርቲ ብሔር ተኮር የፖለቲካ ኃይሎች በበዙባት ኢትዮጵያ የኢዜማ ዜግነት መሰረት ያደረገ የፖለቲካ አስተላለፍ እንዳሰበው እየሄደለት ነው ማለት ይቻላል። እንግዲህ ኢትዮጵያ ውስጥ እንደሚያውቁት ረጅም ዓመት በፖለቲካው ተሳትፎ አድርገዋል። በጣም የሰከኑ ከሚባሉ ፖለቲከኞች ውስጥ ቀዳሚ ሆነው ተሳትፈዋል እስካሁን ድረስ እና ብዙ ፓርቲዎች ብሔር ተኮር ናቸው። በአንድም በሌላም በኩል ሀገራዊ ፓርቲ ነን ቢሉም የሚያቀነቅኑት እንትናቸው ኢብን ምርጫ እንኳን ሲሳተፉ የሆነ ጥግ ይዘው ነው የሚሳተፉት ሀገራዊ ሆነው እና የኢዜማ የዜግነት መሰረት ወይም ደግሞ በጣም ብዙ የፖለቲካ ኃይሎች ሰዎችን ፓርቲዎችን በአንድ አቅፎ አንድ ፓርቲ ሆኖ የተለያዩ ሀሳቦች ሰዎች ከተለያዩ አካባቢ ያሉበት ነው እና እንደው በዚህ የብሔር ተኮር የፖለቲካ ስርዓት በለመደች ሀገር ውስጥ የዜግነት ፖለቲካን በደንብ እንዳሰበው ማራመድ ችለዋል ኢዜማ አሁን ባሉት ባሳለፋቸው አመታት?
መቼም ችግር ባለበት ነው መፍትሄ የሚያስፈልገው። ችግር ከሌለ መፍትሄ ብዙ የሚያሳስብ ነገር አይደለም። ስለዚህ የብሔር ችግር የብሔር ነው ዘርን ብለን በድፍረት መናገር እንችላለን። ዘርን መሰረት ያደረገ ሰውን በብሔሩ በቋንቋው አቧድኖ ለፖለቲካ መሳሪያ ለማድረግ የሚሰራን ስራ ልክ የዛን ብሔር በጅምላ መብቱ እንደሚከበር የዜጋውን መብት ሳያከብር የብሔሩን በድምር አከብራለሁ የሚል የተፋለሰ አስተሳሰብ በዚህ ሀገር ላይ ሰፍኖ ምን ያህል ከደረጃ የወረደ ነገር ውስጥ እንደምንገኝ፣ እንደ ሀገር ምን ያህል እንደተዋረድን፣ ምን ያህል ኢሰብአዊነት እንደነገሰ መቼስ ሁሉም ሰው ያውቀዋል።
ስለዚህ ደግሞ ለዚህ I think በእንደዚህ አይነት ሁኔታ ውስጥ ሰው በሰውነቱ ላይ በዜግነቱ ላይ ቆሞ በዜግነት ክብር ላይ ቆሞ የትም ቦታ ቢሆን በሀገሪቱ ውስጥ በህግና ህግ ብቻ በህግ የበላይነት ሰዎች በህግ ፊት ሁሉ እኩል የሚሆኑበትን ስርዓት ማምጣት ፍቱን መድኃኒት ነው ብለን እናምናለን። ከዛ አንጻር በበጎ ጅምሮች አድርገናል። ግን አንተ እንዳልከው የዘር ጎርፍ ሀገሪቷን እያጥለቀለቃት ያለበት ሰዓት ነው። በስልሳዎቹ ምናልባትም ከስልሳዎቹም ትንሽ ቀደም ብሎ የተጀመረው ብሔርን መሰረት ያደረገው አሰራር ከፍተኛ ጉዳት በሀገር ላይ እያደረሰ ያለበት ዘመን ካለ ይሄኛው እስካሁን ባለው ይሄኛው የከፋው ነው። ስለዚህ በዛ ሂደቱን ለማስቆም የምንችልበት ሁኔታ ላይ አልነበርንም። ግን መኖራችን የዚህ የሀገራዊ ፖለቲካውን አርማ አንግበን መቆየታችን በራሱ ትልቅ ዋጋ አለው ብዬ አምናለሁ። በሀገር አቀፍ ደረጃም ነገሮች ቢከፈቱ መንግስትም አሁን ከብሔር አስተሳሰብ የወጣ ባለመሆኑ ነው እንጂ እንደ 97 አይነት መንግስት ወኔው ኑሮት ነገሮች የሚከፈቱበት ሁኔታ ቢመጣ አሁንም ይሄ አብዛኛው ኢትዮጵያዊ በሰውነቱ ላይ በዜግነቱ ላይ ቆሞ የሚያስብ ህዝብ ነው ብዬ አስባለሁ። ስለዚህ አሁንም አርማውን ይዘን እንቀጥላለን። አሁን አንደኛው የኛ ግብ ይህንን በከፍተኛ ሁኔታ የተመታውን የዜግነት ፖለቲካ በኢትዮጵያ ምድር እንዲያንሰራፋና አሁን ለምትገኝበት ዙሪያ መለስ ችግር መፍትሄ እንዲሆን አድርገን እንንቀሳቀሳለን። እስካሁን ግን ብዙ ውጤታማ አልነበርንም ብሎ በድፍረት መናገር ይቻላል።
መልካም። እንደው ከዚሁ ጋር በተያያዘ የብሔር ፖለቲካ ኢትዮጵያን በጣም ብዙ ዋጋ አስከፍሏል። ምናልባት አሁን እያስከፈለ ነው ማለት ይቻላል። የእሱ ውጤት እንደሆነ በብዙ ማስረጃዎች መነጋገር ይቻላል እና ዋጋም እያስከፈላት አሁንም ግን ተቀጣጥሎ እየቀጠለ ነው እና ለማንም ሰው አጥፊ እንደሆነ በግልጽ በሚታይበት ሁኔታ ነገር ግን ማንም የሚገታው አካል የለም። ጦርነት ሲጀመር ሁሉም በለው የሚል ፓርቲ የበዛበት ሀገር መሆኑን አይተናል። ሁሉም ከብሔር እንትን አስተሳሰብ አጥር አልወጣም የፖለቲካ አስተሳሰባችን እና እንዴት ነው ከብሔር ፖለቲካ መውጣት የሚቻለው? በተለይ እርስዎ በጣም ረጅም ዓመት ቆይተዋል። በደንብ የኢትዮጵያን የፖለቲካ አመጣጥ በደንብ ተመልክተውታል። አሁን ደግሞ ወደ nationalist እንትን በደንብ መጥተዋል እና እንዴት መውጣት ይቻላል አሁን ይሄን ነገር ለማስቀረት?
ጥያቄው ከባድ ነው፣ በቀላሉ የሚመለስ አይደለም። ግን እንደሚመስለኝ አንደኛ ትልቁ ነገር የሚጀምረው መንግስት ከጊዜያዊ ጥቅም ባለፈ ሩቅ የሚያልም መንግስት ከሆነ አንድ የፖለቲካና የኢኮኖሚ ማህበረሰብ እስካልፈጠርን ድረስ አሁን ኢትዮጵያ ውስጥ እየተፈጠሩ ያሉ ትንንሽ ሀገሮች ነገ አሁንም ከምናየው በላይ ሌላ መከራ እንደሚጋርጡብን እና ወደ ከፍተኛ ውድቀት እንደሚገፉን ጥያቄ የለውም። ስለዚህ መንግስት ይህን ነገር አይቶ ለምሳሌ አሁን ከእንግዲህ በፊት ኢህአዴግ ሲያራምደው የነበረው የብሔር ብሔረሰቦችን መብት ሳይሸራረፍ አስከብራለሁ በሚል ተረት ኢትዮጵያውያንን እንዲለያዩ ያደረገበትን ሂደት አሁንም ብልጽግና በማኒፌስቶው ቃል ገብቶ እያስፈጸመ ያለበት ሁኔታ አለ። የሚናገሩት በአንደበት ደረጃ ኢትዮጵያ ኢትዮጵያ ይላሉ። በተግባር ደረጃ ግን ብልጽግና ውስጥ ያሉ ፓርቲዎች እንኳን እንደዚሁ በብሔር ተከፋፍለው በውጥረትና በግፍ በመገፋፋት ላይ ነው ያሉት። ስለዚህ እዛ ሀገር እየመራ ወይንም እየገዛ ያለው ፓርቲ ውስጥ ያለው የአስተሳሰብ ሳይሆን እንደኛ እኛ ጋር አስተሳሰብ ነው። አንዱ አስተሳሰብ ሌላውን ያሸንፋል። እነሱ ውስጥ ግን ያለው የአስተሳሰብ ሳይሆን የብሔር ቡድንተኝነት መገፋፋት ነው። እሱ ትልቅ ሳንካ ነው። ስለዚህ እነሱ ወደ አስተሳሰብ ቢመጡና ትክክለኛ ሀገራዊ አስተሳሰብ ይዘው ትክክለኛ አስተሳሰብ ምንድን ነው ሀገራዊ ፓርቲ ቢኖራቸው ጥሩ ጅምር ይሆናል። በሁለተኛ ደረጃ ምክንያቱም ፋይናንሱም ሰራዊቱም ሁሉም ነገር በእጃቸው ስላለ ነው እነሱን ቅድሚያ የሰጠሁት። ሁለተኛ ግን አሁንም ቁርጠኝነቱ ካላቸው ብዙ ፓርቲዎች የዚህ የልሂቃን ምክክር ያስፈልጋል ብለው ያነሳሉ። የልሂቃን ምክክር በጣም ወሳኝ ነገር ነው። ልሂቃን በኢትዮጵያ ልሂቃኑ የተሻለ ሁሉን ችግሮቻችን በአንዴ ባንፈታም ተከባብረንና ተቀራርበን በራችንን ዘግተን የምንወያይበት ሁኔታ ከተፈጠረ በየአካባቢው የሚቀጣጠለው ቋያ እንትን እየጠፋ ይሄዳል። የሁሉ በሀገር ውስጥ የምታየው ቀውስ በልሂቃን መካከል ተከባብሮና ተቀራርቦ መወያየት ባለመቻሉ የመጣ ነው። ስለዚህ እንደዛ አይነት መድረኮች መንግስት ለይስሙላ ሳይሆን በሀቅ ለኢትዮጵያ በሚጠቅም መንገድ ኃላፊነት ወስዶ ማመቻቸት አለበት። ሁላችንም እናልፋለን። የተወሰነ ዘመን ነው በምድር ላይ የምንኖረው፣ ግን ከምድር ገጽ ከተወገድን በኋላ የማይወገድ ታሪክ ለልጆቻችን የሚያኮራ ነገር ጥለን እንደ አንድ ትውልድ ለምሳሌ ይሄን ሀገር የዛሬ 100 ዓመት የት ላይ እናደርሰው፣ የዛሬ 50 ዓመት የት እናደርሰው ብለን የተለያዩ ልዩነቶች እንኳን ቢኖሩን በመሰረታዊ ሀሳቦች ላይ ተግባብተን ይህን ሀገር ወደፊት ይዘን መሄድ እንችላለን። እንደዚህ ሀገር መስራች አባቶችም ሆነን ልንቆጠር በትውልድ ፊትም እንደ ትውልድ ሞገስ ልናገኝ እንችላለን። ልዩነቶቻችን ደግሞ የማይፈቱ ካሉ እነዛን ደግሞ ወደ ህዝብ ውሳኔ የምንወስድበት መድረክ ማዘጋጀት ከዚህ ይጠበቃል። በአፈሙዝ ሰውን እንጂ ሀሳብን መግደል አይቻልም። የሞኝ ስራ ነው። በዚህ በሰለጠነ ዘመን በዚህ መንገድ በአፈሙዝ ለመሸናነፍ የምናደርገው ትግል የትም አያደርሰንም። ሁላችንም እንደ ህዝብም እንደ ሀገር የምንሸነፍበት ሁኔታ ነው ያለውና እነዚህ ሁለቱ ነገሮች ላይ ብናተኩር መንግስት በችግሩ መጠን ራሱን ቢያዘጋጅ፣ መድረኮችን ቢያመቻች፣ ልሂቃን ደግሞ ለመወያየት እና በድፍረት ጀግንነት ያ ነው። በዚህ ዘመን የጀግንነት ጥግ ሀሳብን በግልጽ አቅርቦ መወያየትና የሌላውንም ደግሞ ለመስማት መድፈር ነው ብዬ አስባለሁ።
መልካም፣ ጥያቄያችን እያጠናቀቅን ነው።
አይበቃም?
ትንሽ ናቸው የቀሩኝ። ወደ ሀገራዊ ጉዳይ ምናልባት በአጭሩ ሊገልጹልኝ ይችላሉ። ሌሎች ቢቢሲ እና ሪፖርተር ላይ ያደረጉትን ቃለ መጠይቅ ተመልክቻለሁ። እንደው እዚህም መካተት ስላለበት ብዬ ነው። ኢትዮጵያ አሁን ያለችበትን ሁኔታ እንዴት ይገልጹታል?
አንዳንዱን የሚሰማህን ነገር በቃላት አትገልጸውም። ስሜት ነው ይሰማሃል፣ በምናብህ ታየዋለህ። ግን ያ በምናብህ የምታየውን በስሜትህ የሚሰማህን ነገር በቃላት አቀናጅተህ ማቅረብ ከባድ ነው። ስለዚህ አሁን ያለው ነገር አንደኛ የገባንበት የልጆቻችን ደም በግራና በቀኝ የፈሰሰበት አውዳሚ ጦርነት አለ። ራሱ ወደኋላ ሄደን ብናወራው በጣም ብዙ ነው፣ አልገባበትም። ሁለተኛ ያንን ጦርነት የማይሸከም ኢኮኖሚ ነበር የነበረው፣ በግድ አሸከም ነው። አሁን ያ ኢኮኖሚ ኢትዮጵያ ላይ እንደወደቀ ኢኮኖሚ ነው የሚታየኝ፣ እየተፍገመገመ ያለ ኢኮኖሚ ነው። የዋጋ ግሽበቱ ያንን ለማስተካከል የሄድንበት ሁኔታ ሁሉ በጣም የተበላሸ ነው። ከዛ ደግሞ መጥኖ መጉረስ የማይችል መንግስት ነው ያለው። ቅድሚያ ለምን መስጠት አለብኝ ብሎ ቅድሚያዎችን የቅድሚያ ቅድሚያ የሚሰጣቸውን ጉዳዮች መለየት የተሳነውና ያው ዝም ብሎ በጣም ስሜታዊነት የበዛው ነገር አለው። ለምሳሌ ትልልቅ ፕሮጀክቶች አሁን እንደ ማሳያ የመስቀል አደባባይ ብትወስደው ምን ያህል ነው የወጣበት? አሁን ምን ያህል ነው return ኡ? ምን እያገኘንበት ነው? ዘይትና ስኳር ለህዝቡ ዳቦ እንኳን በቅጡ ማቅረብ የማይችል መንግስት ያ ነገር ምን አይነት return አመጣለት? ምን ገንዘብ አስገኘ? የቱ ነበር የሚቀድመው? ይሄስ በሂደት ደግሞ ካፒታልህን እየወሰድክ ማያስፈልጉ ነው የማህበረሰብ ልማት ላይ ስራ አጡን ስራ የሚያስይዙ ሂደቶች ውስጥ ባልገባበት ወቅት እንደዚህ ትልልቅ ለታይታ የሚሆኑ ፕሮጀክቶችን ግንባታዎችን ማድረግ ኢኮኖሚውን ያነቃቃዋል ወይ ያነሳሳዋል ወይ ካልከው አይመስለኝም። እየወደቀ ነው ያለው እና በጣም የተወሳሰበ ሀገራዊ ችግር ነው ያለው። ልዩነቶቻችን በውይይትም የመፍታት ጅማሮ ቢኖርም ገና የተወሰኑ ፓርቲዎችም ከሂደቱ ተገፍተዋል።
ኢትዮጵያ ትልቅ ችግር የጋረጡባት የምትላቸው ፓርቲዎች ወይንም ትልቁን ልዩነት አለን የሚሉት እነሱም በውይይቱ አልተፈትና ነው ቀርበው የመወያየት እድሉ አልተጀመረም። አሁንም ከአፈሙዝ ውጤት ይገኛል ተብሎ በግራም በቀኝ ፉከራ እና የጦርነት ድግስ እየተደረገ ነው ያለው። ኢትዮጵያ ከሱዳን ጋር ያለችበትም የዚህ የቀጠናውን ሁኔታ ስታይ በጣም አሳሳቢ ነው። ከግብጽ ጋር ያለው ውጥረት፣ ከሱዳን ጋር ያለን ውጥረት፣ ከኤርትራ ጋር አሁን በወቅታዊ ሁኔታ ስታየው ጥሩ ሁኔታ ላይ እንዳለን አይታይም። በሶማሌ በኩልም ያለው ብቻ ዙሪያ ገባውን ዙሪያ በምታይበት ጊዜ ኢትዮጵያ በዚህ በምስራቅ አፍሪካ ላይ እንደ መልህቅ ሀገር የምትታይ ነበረች። በዲፕሎማሲው ደረጃም ቢሆን ኢትዮጵያ በፊት የነበራት ክብርና ስሟ ተጠብቋል ወይ ብለህ ራስህ ጠይቀህ ራስህ መመለስ ትችላለህ። በብዙ ውጥረት ውስጥ ያለች ሀገር እንደሆነች ይሰማኛል። የሚሰማኝን በሚገባ አልገለጽኩትም፣ ግን ብዙ የተወሳሰቡ ችግሮች አሉብን። ግን ለዚህ ሁሉ መፍትሄ የመጀመሪያው ነገር ብዬ የማስበው የፖለቲካ መረጋጋት ነው። የፖለቲካ መረጋጋት የኢኮኖሚ መረጋጋት ያመጣል። የማህበራዊ መረጋጋትን ያመጣል። እሱን ተከትሎ ጥንካሬ ሲመጣ ደግሞ ሀገሮች ያከብረዋል፣ ዲፕሎማሲ ያድጋል። ማንም ተነስቶ ድንበርን ወሮ ሀገሬ ነው አይልህም። ስለዚህ በክብር መደራደር የምትችልበት ሁኔታ የብዙ ነገሮች መሰረት የፖለቲካ መረጋጋት የሌሎችንም መረጋጋቶች ይዞ ይመጣልና መፍትሄው እሱ ነው ብዬ አምናለሁ። ለእሱ ቅድም ያልኩህ በሁሉም ወገን ተወያይቶ እንዳንድ ትውልድ ይህን ሀገር ለሚመጡት 100 ዓመታት የት እናድርሰው ብሎ ቆሞ የሚያስብ፣ ከምንም በላይ ትውልድና ሀገርን የሚያስቀድም የፖለቲካ ልሂቃን ስብስብ ያስፈልጋል ብዬ አምናለሁ።